የምታድጉ አላህ ያርጋችሁ።
አሚን።
ለአገር አችሁ ቀርቶ ለዓለም የምትበቁ አላህ ያርጋችሁ።
آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
يقول راجي رحمة الغفور دوما سليمان هو الجمزوري.
الله منه مفرد.
በየሀገራችን ላይ እንዲህ አይነት የሂፍዝ ማዕከል እንዲኖር የማድረግ ስራ ነው ከዚህ በኋላ እንድንሰራ እንፈልገውና ኮሌጅ እንዲኖረን እንፈልጋለን።
እንደ ጎንደር እንደ ጎጃም ከሌሎች ወደ ኋሊት የቀረንበት ሁኔታ ነው የሚታየው።
እንስ የሚሉ ንዕኦም እንታይ ኢልዎም? ወዚድናሁም ሁዳ፣ ዝነበርዎ መንገዲ ዝነበርዎ ኢማን ወሲኽና ኢሉ ተዓላ።
ثم إنه يجب على العبد بعد ذلك محبة رسول الله صلى الله عليه وسلم.
እኔ አጋጣሚ ዘንድሮ ራሱ ጎንደር ሄጄ ነበር። ካየሁት ሁኔታ በጣም የሚያስለቅሰኝና የሚያሳዝነኝ አይቼበት ነው የመጣሁት።
الأول سلامة التعلق بين الخالق والمخلوق، الثاني العزة والشرف.
እንስራ፣ እንንቀሳቀስ፣ አካባቢያችን እናንቃ።
فلينظر أحدكم من يخالل. One should know who take as his friends, whom are the good friends, how we can identify them.
سميته بتحفة الأطفال عن شيخنا الميهي ذي الكمال.
እጁ እንኳን ዳዕዋ ያደርጋል። እነዚህ ሰዎች የቁርአን አስተማሪዎች ብቻ ሳይሆኑ የመናገር ክህሎትም አስተማሪዎች ናቸው። ምናልባት ካላወቃችሁት ይሄ አይነት ክህሎት እናንተ ውስጥ አለ። አላሁ አክበር፣ አላሁ አክበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአውሮ ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ከሰሜን ኢትዮጵያ የተለያዩ አካባቢዎች የተውጣጡ ተማሪዎችን ኢስላማዊ ትምህርት ሲያስተምር የቆየው ፈዘኪር አብደላ አብዱራህማን የቁርአን ማህበር የምርቃት መርሃ ግብር አካሄደም። ፈዘኪር አብደላ አብዱራህማን የቁርአን ማህበር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እውቅና ያለው ተቋም ሲሆን፣ ማህበሩ ከዚህ ቀደም በሰሜን ጎንደር ዞን በተለያዩ የገጠር ወረዳዎች ቁርአን የመቅራት እድል ላላገኙ በርካታ ታዳጊዎችን በማስተማር መቻሉንም ገልጿል። በትላንትናው ዕለት ደግሞም ከተለያዩ የሰሜን ኢትዮጵያ አካባቢዎች የተውጣጡ ተማሪዎችን ኢስላማዊ ትምህርት ሲያስተምር ቆይቶ በአዲስ አበባ አልፋ ትምህርት ቤት አዳራሽ ታላላቅ ዑለማዎች እና ኡስታዞች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በድምቀት አስመርቋል።
ታላቅ የሆነ ሰው ያን ታላቅ የሆነበትን ነገር ትልቅ አድርጎ ሲይዘው፣ ቁርአን ፈድሉ ከላሚላሂ ዐዘ ወጀለ ዐላ ሳኢሪል ከላም ከፈድሊላሂ ዐላ ገዛችሁ ትልቅ አላህ ያርጋችሁ። ሰይዱ ናስ ናችሁ። ይህን ሰይድነታችሁን የማትለቁ አላህ ያርጋችሁ። የምታድጉ አላህ ያርጋችሁ።
አሚን።
ለአገር አችሁ ቀርቶ ለዓለም የምትበቁ አላህ ያርጋችሁ።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب.
ስለመጣችሁት በጣም በጣም አድርገን እናመሰግናለን። ሽኩረን ጀዛኩሙላሁ ኸይር።
ያልመጡትም ወይም በሚዲያ የሚከታተሉትንም እንደዛው ምስጋናችንን ይድረሳችሁ። በተረፈ ስለ አብደላ አብዱረህማን፣ የፈዘኪር አብደላ አብዱረህማንን ጉዳይ ስናነሳ almost አሁን የሶስተኛ ጊዜ ወይም አራተኛ ጊዜያችን ፕሮግራም ላይ፣ የመጀመሪያው ላይም በጣም ብዙ ሰው ያየንበት፣ በጣም ደስተኛ ሆኖ ይሄ ነገር ይቀጥላል ብሎ ተስፋ ያደረገበት ስለነበረ ብዙዎቻችን በጉጉት የምንጠብቀው ነገር አለ። እንደተባለው አሁን specific ተደርጎ የሰሜኑን part ተባለ እንጂ መላ ኢትዮጵያን ከዛም ከፍ ሲል ደግሞ መሄድ የምንችልበትን ያክል እንሄዳለን ብለን ተስፋ የምናደርግበት ሁኔታ ነው ያለው። በቅድሚያ ግን ያው ሁላችንም ለዚህ ዝግጁ ሆነን ወይም ደግሞ እኔ ምን ይጠበቅብኛል በሚል ስሜት የመጣችሁትን ሳላመሰግን አልሄድም። እንኳን ደህና መጣችሁ። በተረፈ ፕሮግራሙ እንዳያችሁት እነኝህን ወርቅ የሆኑ ልጆች ማስመረቅ ስለሆነ ከዚህ የበለጠ ክብር አለ ብዬ አላስብም። በምን ሁኔታ ነበር ያሳለፉት፣ እንዴት ነበር ያሳለፉት የሚለው እንዳለ ሆኖ ማለት ነው። ግን ከዚህ የተሻለ ምንድን ነው፣ እኛ በየሀገራችን ላይ እንዲህ አይነት የሂፍዝ ማዕከል እንዲኖር የማድረግ ስራ ነው ከዚህ በኋላ እንድንሰራ እንፈልገውና ኮሌጅ እንዲኖረን እንፈልጋለን። በተወሰኑ አካባቢዎች እንቅስቃሴ ተጀምሯል። በተለይ አዲ አርቃይ ላይ የተሻለ የሂፍዝ ማዕከል ሊደረግ የሚችልበት ሁኔታ እየተመቻቸ ነው ያለው። እዛ ላይ የምትችሉትን አስተዋጽኦ ብታደርጉ ደስ ይለኛል። Already መስጊድ አለ። ከመስጊዱ ሌላ መድረሳ G+2 የሆነ መድረሳ አዘጋጅተናል። እሱን እንደምን ማጠናክረን ብንጨርስና ከዛ በየሀገሩ ላይ እንደዚህ አይነት ነገሮች እየሰራን ቅድም ሻህ አህመድ እንዳሉት ለምነን ባካችሁ ቁርአን አቅሩልን ከምንለው በላይ እኛ ራሳችን ሌላ ቦታ ሄደን ልናቀራ የምንችልበት ሁኔታ ይፈጠራል ብዬ ተስፋ አድርጋለሁ። ይህን ለማድረግ ግን የሁላችንም የቁርጠኝነት ወይም ንያችንን አስተካክለን የመስራት ግዴታ ይኖርብናል ብዬ አስባለሁ። መሻይኾቻችን ከዚህ በላይ ነበር የጠበቅነው። የመጡትን ግን ጀዛኩሙላሁ ኸይር። ሁሉም ተስፋ እናደርጋለን። እነዚህ መሻይኾች ኢንሻአላህ ነገ አዲ አርቃይ ላይ፣ ማይጸብሪ ላይ or ደግሞ አድዋ ድረስ እየተካሄደ ወይም ደግሞ ገጠሩን ደግሞ ወደ ላይ ደጋውን ሁሉ እየሄዱ የሚያቀርቡልን መሻይኾች እናገኛለን ብዬ ተስፋ አደርጋለሁ። ከዚህ በኋላ ልጆቻችን ወደዚህ ሳይሆን የሚመጡት እኛ ነን ወደ እነሱ የምንሄደው ብዬ ተስፋ አደርጋለሁ። እዛ ሄደን ያንን ማየት መቻል ነው። ስለዚህ የወንድማችን አላህ ይርሐሙ ሐጂ አብደላ አብዱረህማን ፕሮግራሙ የነበረው እዛ ጋር ያለውን አጠናክሮ እዛው የተሻለ ቅርአት ያለበት ሁኔታ ለመፍጠር ነበር ያሰበውና ያ እንኳን አላስኬድ ካለ እዚህ አምጥተን እነዚህ እንደገና ወደዛ ወስደን የተሻለ ነገር እናገኛለን በሚል ነው እየተሰራ ያለውና ኢንሻአላህ ለዚህኛውንም ዱዓ ልታደርጉልን ይገባል። ይህን አጠናክረን ከሰራንበት ከዚህ ያሉት ወደዛ ከሄዱ እዛው አካባቢ የተሻለ ተቋም ይኖረናል ብለን ተስፋ እናደርጋለን እና ለማንኛውም
ቤቱ ራሱ ታልጮኸ ጎረቤት አይደርስም ነው የሚባለውና እኛ እንደ ሰሜኑ፣ እንደ ጎንደር፣ እንደ ጎጃም ከሌሎች ወደ ኋሊት የቀረንበት ሁኔታ ነው የሚታየው። አልሐምዱሊላህ፣ ይህ አሁን በዚህ ደረጃ ላይ መድረሳችን ለወደፊት ኢንሻአላህ ጠንክረን ልንሰራ ይገባናል። እኔ አጋጣሚ ዘንድሮ ራሱ ጎንደር ሄጄ ነበር። ካየሁት ሁኔታ በጣም የሚያስለቅሰኝና የሚያሳዝነኝ አይቼበት ነው የመጣሁት። እዚህ ያለነው አካሎች ወንድሞቻችን፣ አባቶቻችን ያደግንበትን ቦታ ዙረን አላየነውም። ማየት ያስፈልገናል፣ እንገደዳለን። እንትና አንድ ታሪክ አብዱልዓዚዝ አልመኪ የሚባል አንድ ታላቅ ዓሊም ነበረ። በመእሙን ጊዜ ነበር። ስለ ቁርአን ጉዳይ ላይ ኢራቅ ላይ ቢሽር ብን ምሪስ የሚባል ሰውዬ አስቸጋሪ ነበርና እንዳሁኑ በአውሮፕላን በመኪና አይደለም፣ በእግሩ ከመካ እስከ ኢራቅ ሄዶ የቁርአን ምንነትን አረጋግጦ ለመምጣት የሄደበት ነበረ። እኛስ ምን ያህል እየተንቀሳቀስን ነው? እኛ ምን እየሰራን ነው? አንጠየቅም ወይ? ሁላችንም እንንቀሳቀስ፣ እንስራ። ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ። በዚህ ደረጃ ከሰራን ደግሞ ማንሰራው ጉዳይ አይኖርም። እንኳን አሁን የሰላም ጉዳይ ነው እንጂ ለዳዕዋው አመችነት አለው። እኔ እንግዲህ በዚህ 3 ዓመት ውስጥ ላይ ከምንቀሳቀስ ከማያቸው የሀገራችን የሰላም ጉዳይ ነው እንጂ ስራዎችን መስራት የሚያስችሉ ነገሮች ነበሩ። ግን እሱንም አላህ ሰላሙን አላህ ያምጣልንና እንስራ፣ እንንቀሳቀስ፣ አካባቢያችን እናንቃ። እኛ አካባቢውን ዳሩን ትተነው ተመጣን መሀሉ ዳር ይሆናል እኮ።
ዳር ይሆናል። እዛ ጊዜ ወጥ ልንሄድ ነው። እና ኢንሻአላህ በዚህ በቁርአን ጉዳይ ላይ ቅድም ድሉ የተናገረው ነገር አለ። ቁርአን የምንጠቀማቸው ሁሉ እኛ ከኋላ ተመቅረታችን በቀር ያላስቀመጠው ነገር የለም። እኔ አንድ የቁርአን ተፍሲር አንድ ፈለግ በሚለው ዛሬ በ3330 አካባቢ የሞተ የወፍጮ ሞተር ብሎ ሲናገር ሳየው፣ እኛ እንግዲህ እንደ ታሪክ እዚያን ሰዓት ምን ያህል የነቁ እንደነበሩ፣ እኛ ግን ትተነው ስላልተከታተልነው ሌላው ከኛ ወስደው እኛ ገዥ ከነሱ ገዥ ሆነናል።
وبعد، ومحاضرتنا اليوم حول الأمر بالمعروف والنهي عن المنكر. الأمر بالمعروف والنهي عن المنكر ويجب على كل مسلم عاقل بالغ قادر. وأمرنا الله سبحانه وتعالى في القرآن الكريم في آية كثيرة، وقال تعالى: ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. وقال: ولتكن منكم أمة، أي فلتكن جماعة يدعون إلى الخير يحثونهم بالعمل الصالح ويدعون إلى الخير، يحثونهم بالعمل الصالح ويأمرون بالمعروف، يأمرون بما أمر الله ورسوله، وينهون عن المنكر، ينهاهم عن المنكرات والمعصية، وأولئك هم المفلحون، أي الفائزون في الدنيا والآخرة. ويدل هذه الآية أن يكونوا بين المسلمين الدعاة الآمرون بالمعروف والناهون عن المنكر ويدعون إلى الخيرات. وختم هذه الآية بفضل الدعاة وقال: وأولئك هم المفلحون، أي الفائزون، هم الناجون من عذاب الدنيا والآخرة. وأمرنا رسول الله صلى الله عليه وسلم أيضا كما جاء في الحديث كثيرا، عن أبي سعيد الخدري رضي الله عنه عن النبي صلى الله عليه وسلم قال: من رأى منكم منكرا، من شاهده بعينه فليغيره بيده، فليزله بيده مباشرة، فإن لم يستطع فبلسانه، أي فليزجره بالقول، فإن لم يستطع فبقلبه، فإن لم يستطع فبقلبه، يكرهه في قلبه ولا يجلس في ذلك المواضع، وذلك أضعف الإيمان، أي ليس له إيمان قوي. ويدل هذا الحديث مراتب أمر بالمعروف والنهي عن المنكر. أولا التغيير باليد، أيضا استطاع ثم في القلب، أيضا استطاع ثم في قلبه. إن لم يستطع هذين أن يكره هذا المنكر في قلبه، وليس وراء ذلك إيمان حبة خردل. وفي الحديث عن أم المؤمنين أم سلمة هند بنت أبي أمية حذيفة رضي الله عنهما عن النبي صلى الله عليه وسلم قال: إنه يستعمل عليكم أمراء فتعرفون وتنكرون، فمن كره فقد برئ، ومن أنكر فقد سلم، ولكن من رضي فتابع. قالوا: يا رسول الله، ألا نقاتلهم؟ قالوا: لا، ما أقاموا فيكم الصلاة. معنى من كره في قلبه ولم يستطع إنكارا بيده ولا لسانه فقد برئ من الإثم وأدى وظيفته، ومن أنكر بحسب طاقته فقد سلم من هذه المصيبة، ولكن من رضي بفعلهم وتابع فهو العاصي. أنتقل إلى محاضرة الأخرى: أضرار ترك أمر بالمعروف والنهي عن المنكر. ترك أمر بالمعروف والنهي عن المنكر أضراره كثيرة، وذكره الله تعالى في القرآن الكريم في مواضع كثيرة، منها: الأول يجيب اللعنة، كما قال الله تعالى: لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم، ذلك بما عصوا وكانوا يعتدون. كانوا لا يتناهون عن منكر فعلوه، لبئس ما كانوا يفعلون. لعن داود عليه السلام اليهود، جعلهم الله القردة، ولعن عيسى بن مريم النصارى، وجعلهم الله الخنازير. لماذا؟ كانوا لا يتناهون عن منكر فعلوه، لبئس ما كانوا يفعلون. فائدة الأمر بالمعروف والنهي عن المنكر. الأول: سلامة التعلق بين الخالق والمخلوق. الثاني: العزة والشرف. الثالث: ويعرف الناس قدر الإسلام والمسلمين. الرابع: يدخلون الناس في الإسلام أفواجا طوعا وسرورا. الخامس: ويقف القتال بغير الحق وسفك الدماء والنهب الأموال والتفرق والتحزب. أختم محاضرة اليوم، أقول لكم لجميع الدعاة ألا تسكتوا إذا رأيتم المنكرات. عليكم، عليكم. اللهم اجعلنا من الذين يستمعون القول فيتبعون أحسنه. وآخر دعوانا أن الحمد لله رب العالمين.
ይሄኛው አህመድ ሰይድ፣ ተማሪ አህመድ ሰይድ ይባላል። በእንግሊዝኛ ነው ዳዕዋ የሚያደርግልን። ቀደም ሲል የአረብኛውን ዳዕዋ ያደረገልን ከሰሜን ጎንደር ጃናሞራ የተገኘ ነው። ስብጥሩ ደስ ይላል። ስብጥሩ እንድታውቁ ነው አብሮ የምገልጸው። የእንግሊዝኛ ዳዕዋ የሚያደርግልን ወንድማችንን ወደ መድረኩ ጋብዘናል።
بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. بسم الله الرحمن الرحيم. In the name of Allah, the entirely merciful, the specially merciful. أشهد أن لا إله إلا الله. I bear witness none has right truly worshiping except Allah. وأشهد أن محمدا رسول الله. And also I bear witness Muhammad is the messenger of Allah. Inshallah ta'ala, by the will of Allah, the title of good friends. As the Prophet Muhammad sallallahu alaihi wasallam says that, Al-mar'u ala dini khalili. A person is on his friend religion. فَلْيَنْظُرْ أَحَدُكُمْ مَنْ يُخَالِلُ. One should know who take as his friends. Whom are the good friends? How we can identify them? It is the one that listens to music, or the man who hangs girl, or the one that follows the Western model. Those are not good friends. Why? Because they waste our times or their times by doing meaningless and useless deeds that are not permitted or prohibited in our Sharia. It means haram. A bad friends always mislead us from the truth or the way of Allah. But a good friends use their time. But a good friends use time to perform good deeds. It may be to listen the Quran. It may be to help the pants, or the ones that follow the Prophet Muhammad sallallahu alaihi wasallam Sunnah, and use their time to worshiping except Allah. A good friend that commands to the good and doesn't let us to the bad. As the Prophet sallallahu alaihi wasallam says that, إنما مثل الجليس الصالح والجليس السوء كحامل المسك ونافخ الكير. The example of the companion and the bad companion is like that. The seller of musk and the blacksmith. The musk seller may give you some perfume, or you may get a good smell for him, or you may buy him. But the blacksmith may burn your clothes, or you may get a bad smell for him. In this time, the peoples are with the bad friends. Allah musta'an. Wallahi, those are the one who will be our enemies during the day of judgment. As Allah says in Surah Zukhruf, الأخلاء يومئذ بعضهم يومئذ بعضهم يومئذ بعضهم الأخلاء يومئذ بعضهم لبعض عدو إلا المتقين. الأخلاء يومئذ بعضهم لبعض عدو. On the day of judgment, friends will be enemy. إلا المتقين, except for the righteous. So brothers and sisters, we should choose the friends because that will pass in this dunya and akhirah.
Or the entire life and afterlife. May Allah give us a good friends. Inshallah, we reach to Jannah. Wassalamu alaikum wa rahmatullahi wa barakatuh.
ስለ ሰብር የማስታውሳችሁ ይሆናል። ሰብር ለሁሉም ነገር አስፈላጊና ጠቃሚ ነገር ሲሆን አላህን ለመታዘዝ፣ ጥሩ ስራ ለመስራት፣ ከመጥፎ ለመቆጠብና ዒልምን ለማግኘት ይረዳናል። እንዲሁም ደግሞ በዱንያም ይሁን በአኺራ ጉዳይ ትልቅን ደረጃ ለመድረስ ሰብር ዋና ምክንያት ነው። የሰብር አይነቶቹ ደግሞ ሶስት ናቸው። ከነሱ መካከል አንደኛው አሰብሩ ዐላ ጣዓቲላህ፣ አላህን በመታዘዝ ላይ መጽናት፣ መበርታት፣ በዛውም መጨመር ወይም መታገስ ማለት ሲሆን፣ ሁለተኛው ደግሞ አሰብሩ አን ማዕሲየቲላህ፣ አላህን ከማመፅ፣ የፈጠረን ጌታ አላህ ሱብሓነሁ ወተዓላን ከመወንጀል መታቀብ ወይም መታገስ ማለት ነው። እና ሶስተኛው ደግሞ አሰብሩ ዐላ አቅዳሪላህ፣ አላህ በወሰነብህ ነገር ላይ መታገስ ማለት ነው።
አራተኛ ቋንቋ ዳዕዋ ይኖረናል። ከአድዋ የተገኘ አንድ ወጣት አለ። Interview በጣም ደስ ይላል። ዓላማው ፍላጎቱ ሲገልጽም አይታችሁታል። አብይ መሐመድ በትግርኛ ዳዕዋ ያደርግልናል።
إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، اليوم أذكركم في الشباب خير إن شاء الله. يا أحباب الأحبتي، ሎማዓንቲ ሓሰብኩ ከስታውሰኩም ስለ መንእሰይ ይኸውን። ኣብዚ እኒአ ዓለምና ክንደይ መንእሰይ እኒአው፣ ጓል ትኹን ወዲ ይኹን። ካብዚኦም መንእሰይ ግን ዝጥቀምዎ ኣለዉ፣ ዘይጥቀምዎ ኣለዉ። ዝጥቀምዎ ዝኾኑ ካብ ኣላህ ስብሓነ ወተዓላ ክንደይ ኒዕማና ክንደይ ጸጋ ይረኽቡ። ግን ብመንእሰይ ክትኢሉ ክንደይ ቁርኣን ክንደይ ሰሒሕ ዝኾነ ሓዲስ እዩ። ሓዲስ ክንርኢ እናሃለና፣ كما جاء في الحديث الصحيح البخاري عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله. ቡኻሪ ብዝዘገቦ ኣቡ ሁረይራ ብዘሕለፎ ሓዲስ እንታይ ኢሎም? ረሱሉላህ ሰለላሁ ዐለይሂ ወሰለም እኮ ከምዚ ኢሎም፣ እንታይ ኢሎም? سبعة يظلهم الله في ظله። ኣላህ ስብሓነ ወተዓላ እኮ ሸውዓተ ሰባት ኣብ ጽላል ይጽሎም እዩ። ኣብ ምንታይ ጽላል? يوم لا ظل إلا ظله። ናይ ኣላህ ስብሓነ ወተዓላ ጽላል እምበር ካብ ኣላህ ወጻኢ ምንም ጽላል ዝበሃል ዘየሎ መዓልቲ እዩ። ግን ካብዞም ሸውዓቲኦም ምሳና ርእስና ንዓና እንታይ እዩ? وشاب نشأ في عبادة الله عز وجل። መንእሰይ ኮይኑ ብኣላህ ስብሓነ ወተዓላ መንገዲ ብኣላህ ዒባዳ ዝኾነ መንእሰይ እዩ። ኣብዚ እኒአ ዓለምና ክንደይ መንእሰይ እኒአው። ካብዚኦም መንእሰይ ግን ኣላህ ንመን እዩ ዝፈቱ ንመን እዩ ዝፈቱ ተባሂሉ ተብዚ እኒአ ምርጢ ዝኾነ ዕድሚኦም ወርቂ ዝኾነ ዕድሚኦም ዝጥቀሙ እዮም። ተብዚ እኒአ ዕድሜ እኮ እዩ ሕማቕ ነገር ዝለካ፣ ዚናው፣ ኸምሩ፣ ጫቱ፣ መስተ፣ ኣላህ ስብሓነ ወተዓላ ሓራም ዝገበሮ ሓላል ብምግባር፣ ኣላህ ስብሓነ ወተዓላ ሓላል ዝገበሮ ሓራም ምግባር ብምንታይ ዕድመ እዩ? ተብዚ እኒአ መንእሰይ ዕድመ እዩ። ተብዚ እኒአ ዕድመ ግን ነብስና ኣሸኒፍና ኣደብ ሓዚልና ከፍ ተቢልናያ ንዓና ኣላህ ካብዚኦም ጸሊ ይጽለና። ኣብ ምንታይ? يوم لا ظل إلا ظله። ናይ ኣላህ ስብሓነ ጽላል እምበር ካብ ኣላህ ወጻኢ ምንም ጽላል ዝበሃል ዘየለ መዓልቲ እዩ። ካብዚ ማለት እዩ። እንደገና ብኻሊእ ሓዲስ፣ كما جاء في الحديث الصحيح الحاكم عن ابن عباس عن النبي صلى الله عليه وسلم قال: اغتنم خمسا قبل خمس. ሓኪም ብዝዘገቦ ዓባስ ብዘሕለፎ ሓዲስ እንታይ ኢሎም? ረሱሉላህ ሰለላሁ ዐለይሂ ወሰለም ከምዚ ኢሎም፣ እንታይ ኢሎም? اغتنم خمسا قبل خمس። ሓሙሽተ ሓሙሽተ ነገር ተጠቐሙ ኢሎም። ካብዚ ሓሙሽተ እዮም፣ شبابك قبل هرمك። መንእሰይ ዕድሜኻ ተጠቐመሉ ቅድሚ ምእራግካ እዩ። ተብዚ እኒአ መንእሰይ ዕድሜኻ ብኸይር ሕልፎ፣ ኣላህ ብዘይ ነገር፣ ኣላህ ሓራም ዝገበሮ ሓራም ብምግባር፣ ዝኣዘዞ ብምስራሕ ሕልፎ ማለት እዩ። ንምንታይ? ንስኻ ምስ ኣረግካ፣ ንስኻ ምስ ኣረግካ ኣየናስሕካ ንዓኻ። ብኸይር ኣሕሊፍካያ፣ ኣላህ ብዘይ ኣሕሊፍካዮ፣ ሓራም ዝገበሮ ሓራም ኢኻ ጌርካ፣ ዝሰርሖ ኸዓ ኣዚኣኻ እምበር ንስኻ ምንም ኣይገበርካ ማለት እዩ። ወላኪን ነገር ግን ንስኻ መንእሰይ ዕድሜኻ ብሕማቕ ኣሕሊፍካዮ፣ ኣላህ ብዝጸልኦ ነገር ሓራም ዝገበሮ ሓላል ተጌርካ፣ ዝኣዘዞ ተዘይሰሪሕካ ግን ንስኻ ካብዚኦም ዝጸሉ ካብዚኦም እኒአ የናስሐካ እዩ ማለት እዩ። መንእሰይ ኢልካ ክትሓስብ እናሃለኻ የናስሐካ እዩ፣ ብሕማቕ ተሕሊፍካዮ ማለት እዩ። መንእሰይ ተሓሊፉ ከዓ ኣይምለስን።
2 ደቂቃ ትኹን ሓንቲ ሓሊፋ ደቂቃ ኣይትምለስን። ንኣብነት ማይ ተፈሲሱ ይሕፈስ ድዩ? ኣይሕፈስን። መንእሰይ ዕድሜኻ እውን ከምኡ እዩ፣ ተሓሊፉ ኣይምለስን። መጀመርያ ክንሓስቦ ዝግባእ መንእሰይ ዕድሜና። ስለዚ ዕድሜ ወርቂ ዝኾነ ዕድሜ እዩ። ኣላህ ግን እንታይ ኢሉ በሱረት ካህፍ? ስለዚኦም ክዛረብ እናሃሎ ኣስሓቡል ካህፍ፣ እዚኦም ካብ ዓለም ተባሪሮም ክኸዱ እናሃሎም ተውሒድ ብምንታይ ዕድሜኦም እዮም? ብመንእሰይ ዕድሜኦም እዩ። ኣላህ ግን እዚኦም እንታይ የወድስዎም? كما قال الله سبحانه وتعالى: إنهم فتية آمنوا بربهم وزدناهم هدى. እዚኦም ብገይትኦምና ብረቦም ዝኣመኑ መን ኢሉ? መንእሰይ ኢሉ። ንዕኦም እንታይ ኢልዎም? وزدناهم هدى. ዝነበርዎ መንገዲ፣ ዝነበርዎ ኢማን ወሲኽናዮም ኢሉ ኣላህ ተዓላ።
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، فيا عباد الله، أوصيكم ونفسي الضعيفة أولا بتقوى الله، فإن التقوى خير زاد. إن شاء الله تعالى خطبة اليوم في محبة رسول الله صلى الله عليه وسلم ومعناها وكيفياتها. اعلموا أيها المسلمون أن الواجب على المسلم محبة الله تبارك وتعالى فوق كل شيء، لأنه هو الذي خلقنا ورزقنا وتفضل علينا بنعمه العظيمة وهدانا لهذا الدين الإسلام. ومحبة الله تعالى من أعظم أنواع العبادة، كما قال سبحانه: ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله. ثم إنه يجب على العبد بعد ذلك محبة رسول الله صلى الله عليه وسلم، إذا هو الرحمة الذي تفضل الله تبارك وتعالى بإرساله إلى الناس ليخرجهم من الظلمات إلى النور.
يقول راجي رحمة الغفور دوما سليمان هو الجمزوري. الحمد لله مصليا على محمد وآله ومن تلا. وبعد، هذا النظم للمريد في النون والتنوين والمدود، سميته بتحفة الأطفال عن شيخنا الميهي ذي الكمال. أرجو به أن ينفع الطلاب والأجر والقبول والثواب.
أحكام النون الساكنة والتنوين.
للنون إن تسكن وللتنوين أربع أحكام فاستبيني. فالأول الإظهار قبل أحرف للحلق ست رتبت فلتعرفي.
منيرة في مهم علم السيرة.
تصنيف صالح بن عبد الله بن حمد العصيمي رحمه الله تعالى.
بسم الله الرحمن الرحيم.
بحمد رب أبدأ المنيرة، ثم الصلاة والسلام السيرة على نبي اسمه محمد، أبوه عبد الله منه مفرد، وجده شيبة عبد المطلب، من نسل عدنان وأصله العرب.
በተጨማሪም ማህበሩ በ2017 ዓመተ ምህረት የስራ ዘመን ያከናወናቸውን ስራዎች ሪፖርት በማህበሩ ዋና ስራ አስኪያጅ ኡስታዝ ከድር አብዱ አማካኝነት ቀርቧል።
አልሐምዱሊላህ፣ የዛሬ ዓመት መስከረም 1 ልጆችን ካስመረቅን በኋላ እንደ ቦርድ ቁጭ ብለን ያቀድናቸው፣ የኸጠጥናቸው፣ ሊሰሩ ያሰብናቸው ስራዎች ነበሩ። የእነሱን አፈጻጸም ለማቅረብ እወዳለሁኝ ኢንሻአላህ። የመጀመሪያ ስራችን ያደረግነው በ2016 በሶስቱም ዞኖች 22 ቁርአን ቤቶች የነበሩ ሲሆን በ2017 23 ቁርአን ቤቶችን ለመክፈት አስበን የነበረ ስለሆነ ይህን 100% 23 ቁርአን ቤቶች እንደየወረዳቸው ብዛት ተካፍሎ በሁሉም ዞኖች 23 ቁርአን ቤቶች ተከፍተዋል። ከአፈጻጸም አንጻር ካየነው 100% የተሳካ ነበረ። በአጠቃላይ የፈዘኪር የገጠር ቁርአን ቤቶች 45 ደርሰዋል። በሁለተኛ ደረጃ ልንሰራ ያሰብነው የመድረሳ ግንባታ ነበር። እንደ እቅድ 10 መድረሳን የያዝነ ቢሆንም በፋይናንስ እጥረት ምክንያት አምስት ትላልቅ መድረሳዎችን መገንባት ችለናል። እነዚህም በሰሜን ጎንደር ደባርቅ ከተማ 110 ቆርቆሮ የፈጀ በጣም ትልቅ መድረሳ ተገንብቷል። በማዕከላዊ ጎንደር ሳንጃ ከተማና አምባ ጊዮርጊስ ከተማ ተገንብቷል። በተለይ ሳንጃ ከተማ እስከ ምንጣፉ የተሟላ፣ እስከ ቀለሙ፣ አምባ ጊዮርጊስ እስከ ቀለሙ ድረስ የተሟላ መድረሳ መገንባት ተችሏል። በደቡብ ጎንደር እንደዚሁ ሁለት መድረሳዎችን ገንብተናል። በስቴና ሊጫ የሚባል ቀበሌ ላይ መገንባት ተችሏል። ይህም ከእቅዳችን አንጻር 50% ሰርተናል። ያው ለእነዚህ የወጡ cost ኦች አሉ። ጊዜ ለመቆጠብ ጠቅላላ ድምሩን ላስቀምጥ እወዳለሁ። በመቀጠል በማዕከላዊ ጎንደር በ2016 ቁርአን መርከዞቻችን አላገኙም ነበሩ። ለእነሱም ቁርአን ማድረስ ችለናል። ከማድረስ አንጻር 100% የተሳካ ነበረ። በመቀጠል አራተኛ ደረጃ ላይ ያስቀመጥነው የዛሬ ዓመት ከፊት ለፊት ዋና እቅዳችን ብለን ያሰብነው 30 ልጆችን ወደ አዲስ አበባ መጥተን እናስተምራለን የሚል እቅድ ይዘን ነበር። እሱም አልሐምዱሊላህ 100% ተሳክቷል። ከጎጃም ፍኖተ ሰላም ዞን ከአድዋ የመጡትን ሁለተኛ ዓመት በማስደገም፣ ከደቡብ ጎንደር፣ ከማዕከላዊ ጎንደር በአጠቃላይ 30 ልጆችን አምጥተን በዛሬው ዕለት 26ቱን አስመርቀናል። አልሐምዱሊላህ የተሳካ ነበረ። ከዛ ውጭ እነዚህን ክንዋኔዎች ያው የመድረሳ ጉዳይ የሚያውቅ ነው የሚያውቀው። በአጠቃላይ በመርከዛችን ውስጥ ለተማሪዎች ሰፋፊ እንቅስቃሴዎች ተደርገዋል። ከቤት ኪራይ፣ ከምግባቸው፣ ከኡስታዞቻቸው፣ ከምናቸው ከምናቸው ጋር። ይህም በአጠቃላይ ያው መርከዙ 100% ተፈጽሟል ሲባል ያው 100% ስኬታማ ሆኖ ለዛሬ በቅቷል ማለት ነው። ከዛ ውጭ በሰሜን ጎንደር፣ በማዕከላዊ ጎንደር እና በደቡብ ጎንደር ለሚገኙ በቁርአን ቤት ደረጃ 15፣ በኡስታዞች ደረጃ 35፣ በኡስታዞች ደረጃ 45 መርከዞች ኡስታዞች አመታዊ ደሞዝ ከፍለናል። ከዛ ውጭ ያው የ2016 የአዳራሽ ኪራይ፣ የተለያዩ የፕሮግራም ወጪዎች ተደርገዋል። ከዛ ውጭ ፈዘኪር እነዚህን ሪፖርት ሲያቀርብ ያው ለፌዴራል መጅሊስ የገቡ ሪፖርቶች ናቸው። እነዚህ በፈዘኪር ቋት ገብተው የወጡ የስራ አፈጻጸም ናቸው። ከዚህ ውጭ የሰራናቸው ያስተባበርናቸውም ስላሉ የሰራናቸውን ስራዎች በማስተባበር ነው የምንገልጻቸው። ከዚህ አንጻር በፍኖተ ሰላም ከወለጋ ተፈናቅለው የሄዱ መሻይኾች እስከ ደረሶቻቸው ስለሆነ ወለጋ የገቡት የአቂዳ ኪታብ እንፈልጋለን፣ የሐዲስ ኪታብ እንፈልጋለን ብለው ወደ እኛ ሲደውሉ የመጀመሪያ በጣም ነው የደነገጥነው። ድሮ ነጭ ኪታብ ይዘሃል ተብለን የምንታሰርበት የምንፈታበት አካባቢ ዛሬ የአቂዳ ኪታብ እፈልጋለሁ ብሎ የሚደውል ሰው ሲፈጠር ቁመን አናይም ብለን የአካባቢውን ተወላጅም የምናውቃቸውን ሰው በማስተባበር 300 ኪታብ ማድረስ ተችሏል፣ በማስተባበር ማለት ነው። ከዛ በመቀጠል ለማዕከላዊ ጎንደር ዞን ኡስታዞች አጠቃላይ የፈዘኪር ኡስታዞች ማለት ነው፣ በዞኑ እስልምና ጉዳይ ጋር በማስተባበር፣ አህለል ኸይሮችን በማስተባበር ኡስታዞቹ ስልጠና እንዲወስዱ ተደርጓል። ተማሪዎቻቸውን እንዴት ማስተማር እንዳለባቸው፣ በአጭር ጊዜ እንዴት ማስኸተም እንዳለባቸው እና ለደረሶቻቸው ምን አይነት ሸህ መሆን እንዳለባቸው ስልጠና ተሰጥቷል። ከሱ ቀጥሎ በማዕከላዊ ጎንደር በወገራ ወረዳ የሚገኝ ኮዛ የሚባል የገጠር ሐሪማ ደረሶቹ በጨለማ እየቀሩ ስለነበረ እንደ ድርጅት ለፈዘኪር በጨለማ ደረሶች ተሰቃዩ የሚል አቤቱታ ስለመጣ እሱንም በማስተባበር አንድ ትልቅ ሶላር ወደ 25 አምፖል የሚሸከም ሶላር ገዝተን መስጠት ችለናል። ከዛ በመቀጠል በማዕከላዊ ጎንደር ከእንፊራዝ የተፈናቀሉ ደረሶች የአልባሳት ችግር ስለነበረባቸው ከዞኑ እስልምና ጉዳይ ጋር በመተባበር ልብስ ማቅረብ ችለናል። ከዛ ቀጥሎ የአማራ ክልል እስልምና ጉዳይ ምክር ቤት ዑለማዎች ተጠሪ ፊቴ ላይ የሚገኙት እነ ሼኽ መሐመድ አወል የጎንደር ከተማንና የማዕከላዊ ጎንደርን ዑለማ ምክር ቤት ለማዋቀር በጀት ተቸገርን የሚል ወደ ፈዘኪር አቤቱታ በማቅረባቸው የአካባቢው ተወላጅ በማስተባበር ሙሉ ወጫቸው ተሸፍኖ የዑለማ ምክር ቤቱን የከተማውና የዞኑ ዑለማ ምክር ቤት እንዲዋቀር አስተባብረናል። ከዚህ በመቀጠል ተመራቂ ተማሪዎች ያው በዛሬው ያለንበት ማለት ነው፣ እነሱም የሚፈለገውን ወጪ አውጥተናል። አጠቃላይ ፈዘኪር የዛሬ ዓመት በመድረክ ላይ ወደ 4.5 ሚሊዮን ብር ቃል የተገባለት ነበረ። ነገር ግን ያው የሰራው ስራ በድጋፍ ያገኛቸው ወይም በማስተባበር ያገኛቸውን ወደ ገንዘብ ሲቀይራቸው 1 ሚሊዮን 300 ሺህ ብር ሲሆኑ በአካውንቱ የተንቀሳቀሱ ብሮች ደግሞ 5,181,238 ብር ነው። እነዚህ ሁለቱ ሲደመሩ 6,481,238 ብር በአመት መስራት ችሏል ፈዘኪር። አሁን ያለን ሁሌም በየአመቱ ወጫችን ብቻ ዘርዝረን ስለማንሄድ ቋታችንም ለእናንተ እነግራለን። ቋቱ የእናንተ ስለሆነ እናንተ ስትጨምሩበት ይጨምራል፣ እናንተ ካልጨመራችሁበት በዛው ስለሚቆም በኢትዮጵያ ንግድ ባንክ ያለን 654,377 ብር ከ38 ሳንቲም፣ ዘምዘም ባንክ 4200 ብር፣ ሂጅራ ባንክ 11,190 ብር፣ በአጠቃላይ 669,805 ብር አካውንታችን ላይ ይገኛል። ስለዚህ ፈዘኪር እጥር ምጥን ባለ ሪፖርት ዓመታዊ ክንዋኔዎቹ እነዚህ ናቸው። ቁርአን ቤቶች ብዛታቸው፣ ስፋታቸው፣ መጠናቸው በዶኩመንተሪ እንዳያችሁት ነው። ፈዘኪር እነዚህን ስራ ሲሰራ አልጋ ባልጋ ነበሩ ወይ? ችግሮችስ አልነበሩም ወይ ብሎ መጠየቅ ጥሩ ነው። የእኛ ተግዳሮቶች ብዙ ጊዜ ቃል የገቡ ወንድሞች ወይም አህለል ኸይሮች በአፋጣኝ ወይም በሚፈለገው ጊዜ ገንዘብ ያለማስገባት ችግር አለ። እሱንም ቢሆን በተደጋጋሚ እየጠየቅን ያስገባንበት ሁኔታ አለ። ነገር ግን እንደ ችግር አንዱ እሱ ነው። ሁለተኛው ችግር በግል ስራዎች ጫና ምክንያት አመራሩ የሚጠበቅበትን ኃላፊነት እየተወጣ ያለመሆኑ፣ ይሄም አንድ ችግራችን ነው። ሶስተኛ እንዲሁም የፋይናንስ ችግር፣ ለምሳሌ እቅዳችንን ለማሳካት ከመድረስ አንጻር 10 ግንባታ አስበን አምስት የሆነው የፋይናንስ ችግር ስለሆነ እሱም እንዳንድ ችግር ይታያል። ታዲያ እነዚህን ችግሮች ለመፍታት ምን ምን ስራዎችን ሰርቷል? ቃል የገቡትን ሰዎች በተደጋጋሚ በማስታወስ፣ በተደጋጋሚ በመደወል ስራ ለማቅለል ሞክሯል። አመራሮቹ በአጠቃላይ በግል ስራ ምክንያት busy እንኳን ቢሆኑ በአባላት ውስጥ ያሉ ወንድሞችን በማስተባበርና በመጠየቅ ሁሉም የማህበሩ አባል እየተጋገዘ እንዲሰራ ጥረት ተደርጓል። የማህበሩን እንቅስቃሴ በማህበራዊ ሚዲያ ለማስተዋወቅ ጥረት ተደርጓል። ፈዘኪር እነዚህን ስራዎች ሁሉ ሲሰራ ከክልል እስልምና ጉዳይ ጋር፣ ከዞን እስልምና ጉዳይ ጋር እንዲሁም ከወረዳ መጅሊስ ጋር፣ ከታችም ወርዶ ከህዝብ ጋር ግንኙነቱን አለስልሶና አጥብቆ ይዘን እነዚህ ልጆች እንኳን ሲመጡ ማስታወቂያ በመስጊድ ጨረታ ወጥቶ እንትን ማስታወቂያ ወጥቶ ተመዝግበው ተወዳድረው መሬት ላይ ሰዎች ለእኔ ይሆነኛል የሚሉትን ልጅ አስመዝግበውና በመጅሊሶች እውቅና የመጡበት ሁኔታ አለ። ያ ማለት ምን ማለት ነው? አጠቃላይ ፈዘኪር ስራውን ብቻውን ሳይሆን ከድርጅቶችና ከተቋማችን ጋር ተናቦ እየሰራ ያለ ድርጅት ነው። ይሄ የ2017 እቅዳችን ነው ከሞላ ጎደል ማለት ነው።
በትላንትናው ዕለት የተለያዩ እስላማዊ ትምህርቶችን ተምረው የተመረቁት ከአማራ ክልል ከአራቱም የጎንደር ዞኖችና ከትግራይ ክልል አድዋ አካባቢ ተውጣጥተው ለአንድ ዓመት ያህል ሲማሩ የነበሩ መሆናቸውም ተመላክቷል። ማህበሩ በእስካሁን ጉዞ በአራቱ የጎንደር ዞኖች 45 መድረሳዎችን መገንባቱን የገለጸ ሲሆን እንዲሁም ቁርአን የመቅራት እድል ማመቻቸቱን ገልጿል። ከዚህ ቀደም ከትግራይ ክልል አድዋ አካባቢ፣ ከአማራ ክልል ሰሜን ጎንደር ዞንና ከጎጃም አካባቢ ለተውጣጡ 15 ዱዓቶች የዳኢነት ስልጠና መስጠቱንም ገልጿል። እንዲሁም የቁርአን እጥረት ባለባቸው የጎንደር አካባቢዎች የቁርአን ማሰራጨት ስራ መስራቱንም ነው የተናገረው። ፈዘኪር አብደላ አብድራህማን የቁርአን ማህበር ይህንኑ ስራውን በተሻለ መልኩ አጠናክሮ ለመቀጠል 8.5 ሚሊዮን ብር በጀት ያስፈልገዋል የተባለ ሲሆን ሙስሊሙ ማህበረሰብ ይህንን እቅዱን ያሳካ ዘንድ እገዛ እንዲያደርግ ጥሪ ቀርቧል።
ኢንሻአላህ ለ2018 ምን ልትሰሩ አስባችኋል ብላችሁ ታስባላችሁ ብዬ አስባለሁ። 2018 ምንድን ነው ልትሰሩ ያሰባችሁት ካላችሁን ኢንሻአላህ የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ እጠር አድርጌ እቅዳችንን ለማስቀመጥ እሞክራለሁ። ፈዘኪር ለ2018 ያሉትን ቁርአን ቤቶች በአራቱም ዞኖች ያሉትን 45 ቁርአን ቤቶች ለማስቀጠል ቢያንስ እቅዱ ሆኖ እያለ ያው የተጀመረ ስራ ስለሆነ እነዚህን ለማስቀጠል የሚያስፈልገው የገንዘብ መጠን አለ። 1,620,000 ብር ያስፈልገዋል። ፈዘኪር ለሚያስቀራቸው በተማሩበት እነዚህ አሁን የተመረቁ ተማሪዎች ከ34 በላይ ልጆችን አፍርተናል በ2 ዓመት ውስጥ። እነዚህ ሂደው እዛ ያሉትን መሻይኾች በተጅዊድ በሙኽተሶር ኪታብ የሚያግዙ በመሆናቸው እነሱንም በቴሌግራም በተለያየ ዘመናዊ መሳሪያዎች ቅራታቸውን እንዲቀጥሉና እንዲያሳድጉ እያደረግን፣ ነገር ግን የመጡበትን አካባቢ የማገልገል ግዴታ ስላለባቸው ትምህርታቸውን እየተማሩ የተወሰነ ደሞዝ ኑሯቸው ማህበረሰቡን እንዲያገለግሉ ለማድረግ ቢያንስ እንደ እቅድ 1,224,000 ብር ያስፈልጋቸዋል። በሶስተኛ ደረጃ እንደተለመደው በዚህም ዓመት 30 ተማሪዎችን እናመጣለን። እነዚህ 30 ተማሪዎች ያው የዛሬ ዓመት የአንድ ተማሪ ዋጋ 150 ሺህ ነው የነበረው የዓመት ወጪው። ዘንድሮ ኑሮ ጨምሯል ብለን አልጨመርንም። ያለውን ለማብቃቃት 30 ተማሪ በ150 ሺህ ብር 4,500,000 ብር ያስፈልጋል እንደ እቅድ። አራተኛ ፈዘኪር ወደፊት ራሱን ለማጠናከር እና ከሊላህ ከኢኽላስ በትርፍ ጊዜ ከመሰራት ነፃ ወጥቶ የራሱን structure ፈጥሮ የራሱ ደሞዝተኞችና የራሱ ሰራተኞች እንዲኖሩት በእግሩ እንዲቆም ለማድረግ ወደ 960 ሺህ ብር ያስፈልገዋል። እነዚህ ሁሉ ሲደመሩ 8,304,000 ብር የ2018 በጀት ያስፈልገዋል። ኢንሻአላህ እንዳትፈሩ፣ እንዳትደነግጡ። እኛ ካቀድነው በላይ ነው የምንሰራው። እዚህ ጋር ሚዲያ ስላለን ወንድሞች ስላሉ ግንዛቤውን እንዲወስዱ እንጂ ስራው የአላህ ሱብሓነሁ ወተዓላ ስለሆነ እሱ ራሱ ነው የሚሰራው። ይህን ደግሞ ቂሱ አይደለም፣ በሀያታችን አይተነዋል። 2005 መስከረም፣ 2005 መጨረሻ መስከረም ላይ ተሰብስበን እቅድ ስንይዝ የተነያልን 1.5 ነበረው ቃል የተገባው። የተሰራው ስራ ግን ወደ 5 ሚሊዮን ምናምን የነበረው። የዛሬ ዓመትም 4.5 ቃል ተገብቷል። ሁሉ እንኳን ገቢ ባይሆን ስራው ግን ከ6 ሚሊዮን በላይ ሄዷል። ኢንሻአላህ ዛሬም የሚያስፈልገን 8,304,000 ቢሆንም የሚሞላው አላህ ሱብሓነሁ ወተዓላ ስለሆነ የቻልነውን እያደረግን፣ አላህን እየለመንን፣ የእሱን ቃል ለማስፋፋት፣ የእሱን ዲን ለመርዳት እንጂ ሌላ ነገር ስላልሆነ እሱ ራሱ ያውቅበታል መላለውና በዱዓም እንድታግዙን ጭምርት ለማሳሰብ እወዳለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በማህበሩ ውስጥ ለ1 ዓመት ያህል እንዲሁም ለ2 ዓመት ሲማሩ የነበሩ ተማሪዎች በትላንትናው ዕለት ሲመረቁም በዝግጅቱ ማጠቃለያ የሰርቲፊኬት ሽልማት ተበርክቶላቸዋል። በተጨማሪም የቁርአን ማህበሩን እዚህ እንዲደርስ አስተዋጽኦ ላበረከቱ አካላትም የምስጋና ሰርቲፊኬት ሽልማት ተበርክቶላቸው መርሃ ግብሩ ተጠናቋል። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን ሀሩን ሚዲያም በቦታው በመገኘት ያዘጋጀው ዘገባ ይህን ይመስል ነበር። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህን ትምህርት ቤት እናስቀጥል። እነኚህ ልጆች ደግሞ ኪሳራ እንዳይሆኑ በሄዱበት እንዲያስተምሩ ድጋፍ እናደርግላቸው። እየተሰራ ያለው እስልምናን ለማጥፋት በሚሳራበት ሰሜን ላይ እስልምናን ከፍ የሚያደርጉ ልጆችን መፍጠር ነው። ፈዘኪር አብደላ አብዱራህማን ማህበርን እጅግ አድርገን እናመሰግናለን።